በመጀመሪያ ደረጃ ላስተዋውቃችሁ፣ እኔ ላስተዋውቃችሁ፣ የመድረኳ መሪ እኔ ስለሆንኩ ተመልካቾቼ ነው ላስተዋውቅ ያልኩትኝ። ወንድማችን ሙአድ ትናንትና መጥቶ ሶፊያን እንዳፈቀራት ነገረኝ። እኔም ቁጥሯን ከሚያውቅ ሰው ጠያይቄ አምጥቼ ደወልኩላት። ኩዌት ነው የምትኖረው። አናገርኳት። አላህ ያክብራት፣ አክብራኝ መጣች እና ወንድማችን በጣም ያፈቅራታል። በቲክቶክ ነው የተዋወቁት። በቪዲዮ ከፍቶ አይተነዋል። በጣም ቆንጅዬ ልጅ ነው። በዛ ላይ ደግሞ ሼፍ ነው። Imagine እንዴት እንደታደለች ሼፍ። በቃ ሶፊያ ሲጋቡ ጥፍሯን ሞርዳ ቁጭ ብላ ነው መጠበቅ ያለባት። በቃ ሼፉ ምግብ ሰርቶ ያበላታል። ከዚህ በላይ መታደል አለ? ሼፍ አሰባችሁታል? ሼፍ ታውቃላችሁ? ምግብ ቆንጆ ቆንጆ ምግቦችን የሚሰራ ማለት ነው። ሀቢባ በጣም ሆዷን ትወዳለች ልትሉ ነው አሁን ሼፍነቱ ላይ focus አደረገው። Anyway እኔ አንዳንድ ጥያቄዎችን ጠይቄዋለሁኝ ወንድሜን ትናንትና። ምንድን ያልኩትኝ፣ እንዴት አንተ ሱማሌ ሆነ እሷ ኩዌት ሆና እንዴት ነው ተጋብታችሁ ምትኖሩት ስለው፣ ከፈለገች ኢትዮጵያ ና ካለችኝ እመጣለሁ፣ የፈለገችበት ሀገር ና ካለችኝ እመጣለሁ። እሷም ከፈለገች እኔ እዚሁ እየሰራሁኝ እሷ ኢትዮጵያ እየኖረች እንዳስተዳድራት ከፈለገች welcome፣ ሰርቼ አኖራታለሁ። እሷ ብቻ የኔ ትሁን ብሏል። እና ይሄ ጥረቱን ፍቅሩን አይተን እኛም እሷን ፈልገን አምጥተናታል። አሁን ፈረሱም ይኸው ሜዳውም ይኸው፣ ተነጋገሩ። ሶፊያ በመጀመሪያ ምን ትያለሽ ስለ ሙአድ?
ወላሂ ስለ ሙአድ ምንም ማለት አልችልም። ምክንያቱም ብዙ ጊዜ አይደለም ከተዋወቅን፣ ነግሮሽ ከሆነ አላውቅም። ይሄን
ወር ከ20 ቀን ነው ከተዋወቃችሁ። ወር ምን ያህል እንደሚወድሽ የምታውቂው
ሰዓት። ግን አንድ ጥያቄ አለኝ። ሴት ልጅ እኮ ነኝ። ሴት ልጅ እኮ ወር ከ20 ቀን ስለሆነ ብቻ ፈቀድኩሽ ስላለኝ ብቻ አንድን ወንድ ልጅ አላምንም። አወ መጀመሪያ እኔ ነግሬዋለሁ፣ እሱ ማለት ነው። መጀመሪያ ስጠይቀኝ እኔ ወላሂ በዚህ ሰዓት ምንም አይነት ፍቅር እንትን ማለት አልፈልግም። ምክንያቱም በቅርቡ ነው ከፍቅረኛ ጋር የተለያየሁት። ስለዚህ አሁን ላይ ዝግጁ አይደለሁም፣ አልፈልግም ብዬው ነበረ። ፍቅር መቼም በግድ የሚሆን ነገር አይደለም ማለት።
በግድ አይደለም፣ ግን የጥሞና ጊዜ ላይ ነሽ አንቺ። ቆይ በፊት ፍቅረኛሽ ጋር break up አድርገሽ አሁን ስለጨረሽ የጥሞና ጊዜ ላይ ነሽ። ትንሽ ከራስሽ ጋር
ራሴ ጋር አይዋ ከራሴ ጋር ትንሽ እንትን ልበል በማለት ነው። ያኔ ብዙ ጊዜ 5 ዓመት ነበርን ከፍቅረኛ ጋር ስናወራ ነበር። ከዛ ተለያየን ባለመግባባት ምክንያት። በዚያ የተነሳ እኔ እንደውም ከማንም ጋር ላወራ ምንም ብዬ ያኔ ቢያንስ
ሳይፈራ እንዳፈቀረሽ ተናግሯል። ይሄ ደግሞ ለማፍቀሩ እኔ ትናንትና ምን ብየዋለሁ? እቺ ልጅ ነገ ብትቸገር እኛን ጠይቀሃለሁ ብያለሁ። Never አትቸገርም፣ ልጆች ቢኖራት ከነ ልጆቹ አስተዳድራታለሁ፣ አኖራታለሁ ብሏል። እና አንቺ በቁርጡን አሁን የምትፈልጊ ከሆነ ከአመት በኋላ ነው እኔ የማምንህ፣ አመት ያህል አይሃለው፣ እፈትንሃለሁ፣ በስልክ በተለያየ ነገር አይሃለሁ። ከዛ ፈተናውን ስታልፍ ነው ባሌ የምትሆነው የምትይ ከሆነ ንገሪው አሁን በእኛ ፊት። አይ ሌላ አግባ የምትይ ከሆነ ብዙ CV ያስገቡ ልጆች አሉ። እኔን ያናገሩ ልጆች አሉ ትናንትና። ሶፊያ ካልፈለገች እኛ ትዳር የምንፈልግ ልጆች አለን። ልጁን በቪዲዮ አይተነዋል። ቆንጆ ነው። ባህሪውንም ወደነዋል። ሀቀኝነቱን፣ ግልጽነቱን ወደነዋል። ስለዚህ ንገሪን ያሉ አሉ። አሁኑኑ guest ላይ ያስገባቸዋለሁኝ። አንቺ ስትነግሪን ሌላ ሰው አታስገቡ። ከሁለታቸው ውጭ ጉዳዩ የማይመለከተው ሰው እንዳይገባ እዚህ ጋር እሺ።
አሁን አንቺ እያልሽኝ ያለሽው አውሪው ነው። እናንተ የመጣችሁ ሽምግልና ነው።
ሽምግልና ነው እዚህ ጋር እኛ 3900 ሰው ሽምግልና ነው የተቀመጥነው። 4000 ገባ። 4000 ሰው ሽምግልና ነው የተቀመጥነው ለሙአድ ለወንድማችን
አሁን ለምን
እኔም አለው እየቀረጽኩ።
ወንድማችን አንዴ እሱ እንዲያወራ እድል እንስጠው። እኔ እና አንቺ ብቻ ነን እስካሁን ያወራነው። ወንድሜ አውራት፣ ለሶፊያ ፍቅርህን በምትፈልገው ሁኔታ ግለጽላት እና ሶፊያ ትቀጥላለች። Ladies first ሶፊያን ያስቀደምኳት።
እድሉን እሺ፣ ችግር የለውም፣ ችግር የለውም። ትናንትና ስላወራው ችግር የለውም።
አልነበረችማ ሶፊያ።
በነገር okay። አይ አውራለሁ፣ በደንብ ነው የማወራው። አንድ ይቅርታ አድርግና በቪዲዮ ሁለታችን ወጥተን የእሷንንም የኔን ፊት እንደዚያ አይቼ የሆነ የሚያወራ ቃላቶች አሉና በእሷ ብነግራት ሁለታችን አንድ ላይ ቪዲዮ ወጥተን ማለት ነው። ከይቅርታ እሱ ነው የሆነ በጣም እንትን ያልኳት በቪዲዮ እስኪ እንውጣ።
እሺ፣ 600 ሰው ሶፊያን follow አድርጓታል። እንግዲህ ሶፊያ inbox ሽን ብትዘጊው ጥሩ ነው፣ እንዳይጀነጅኑሽ በውስጥ ሙአድ ይሰጋል። እሺ ሶፊ ቪዲዮሽን ክፈች።
አንዴ እኔ ልክፈታ እንዴ?
እሺ።
Anu ilaalu fariifadhe rabbi kunoo. ኧረ በለው one two
ከዛ save የሚለው ንካ።
Three.
Respectful, yes. ይሄ እንደሚያፈቅር በቃ I don't know, he's gentleman። እውነት እኔ በጣም እሺ።
እና አንዴ ትውጣና እስኪ
ሶፊዬ ቪዲዮሽን ክፈቺማ።
እሺ እንጀት
ምላት ነገሮች አሉ።
ግድ ነው።
አዎ حبيبتي።
ኧረ በስመ አብ ግድ ነው አለች። ምስኪን mucaan miidhameera ija isaarra beeksisa ishii garmaamu tola.
ለእሷ ግን እንትን ከሆነ ቪዲዮ ባትወጣ okay፣ ወጥታለች።
ሄደች እሷ ጠፋች። ፈር
ማሻላ ማሻላ፣ ቆንጆዬ ነሽ ወላሂ፣ you're so beautiful ሶፊ።
ሶፊያ ውዴ፣ እኔ እኮ ይህን ላኩ የለፋሁት ከዚህ በፊት ማነው ስሙ አሌክስ ላይ የጻፍኩትም ደብዳቤ ሁሉም ነገር በይዙ ሰምተሽዋል፣ አይተሽዋል። እኔ ሌላ ስሜት ምናምን ኖሮኝ ሳይሆን ፍቅር ያለ እኔ ጋር ያለን ስሜት በቃ ተጨንቋል እና ወላይ ሰሞኑን እንቅልፍ ራሱ ብዙ እንትን አልኩት። ቤት ምን ሆነሃል አበድኩ ወይ ብቻ እያወራህ እኮ ነው የተባልኩት። የምሬ ነኝ። እና ይሄ ነገር የባሰብኝ የመጣ ነው። ይሄን ነገር ደግሞ ሳትረጂ ስትቀሪ እኔ ጋር ይጎዳል። ይሄ ነገር አይሻ ስሜት በጣም ፍቅር ራሱን የቻለ መንገድ አለና ወላሂ በጣም ስለወደድኩሽ እንዳልጎዳ ፈሪቼ እሷ ራሱ ለነገ እንኳን ብታስታውሰኝ ያስታወሰሽኝ ቀን እኔን በቃ ይሄ ሰውዬው የት ሄዳ ብለሽ የምትፈልጊኝ ቀን ላታገኝኝ ነው የምችይ።
Oh my God.
ስለዚህ በጣም ነው የሚወድሽ፣ በጣም ነው የሚያፈቅርሽ። የምሬ በጣም አለ በጣም ከልቤ ነው የሚወድሽ እና እንደው ይህን ነገር ማለት ሚዲያ ላይ ስላወራሁትም ይቅርታ፣ ሚዲያ ላይ ስላወራሁት ራሱ በጣም ይቅርታ። ስሜቱ ሲገፋፋኝ ነው ይህን ነገር ለማውራት እንትን ያልኩት፣ ስሜቱ ሲበዛብኝ ነው። ሶፊያ ውዴ የምር በጣም ነው የሚወድሽ፣ የምር
እስኪ አሳዘነኝ።
እኔ ወላሂ አላ በቃ ልዩ ነሽ ለኔ እና ብትረጅኝና ወላሂ የእኔ ቢትሆኝ እኔ በቃ አላ የጎደለብኝ ሙሉ ሞልቼ ሰውኝ እኖራለሁ እንደ ትላልቅ ሰዎች ማለት ነው።
እኔ አባት አሳዘነኝ።
እና ተረጅኝ፣ ብዙ ጊዜ የምልሽም ተረጅኝ ነው፣ እባክሽ ተረጅኝ ነው የምልሽ። እኮ እንትን ራሱ ብዙ ጊዜ እንትን
ልታለቅስ ነው እሷም እምባ ቀደማት።
comment ኦች ሆኑ ሌላም ነገሮች ተረጅኝ ብዬ ነው እኔ ብዙ ጊዜ ማወራሽ ማለት ነው። አሁንም ቢሆን እባክሽ እንደሚወድሽ እኔ እንኳን በትላልቅ ሰዎች ጋር አወራለሁ ብዬ ነበረ ማለት አለ ከትላልቅ ሚዲያዎች ጋር እንኳን እንዴት አድርጌ በቃ አንቺን ለማሳመንና መውደዴን ለማረጋጋጥ ነው ይሄን አክል ራሱ የለፋሁት። እዛው ጊዜ ያኔ እንትን ቢትኝ ኖሮ ያን አክል አለፈም ነበረ ውዴ። እኔ በቃ ቻቸግራለሁ በአንቺ ፍቅር ወላሂ የምሬ ነው። ሰውነሽና አስቢ እስኪ አንዴ ወላሂ በጣም ጭንቅ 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 እያለኝ ነው የምር።
Okay፣ ኢንሻአላህ እናወራለን። አስለን እያወራን ነው እኮ ግን ያኔ እኔ እንደነገርኩህ ነው። ያኔ እኔ ያኔ በዚህ ሰዓት እንትን አንተ እንደምትፈልገው ላላወራ እችላለሁ፣ ግን ያኔ እኔ እነግርሃለሁ።
Akkamitti wal baran garuu?
ያኔ okay እሺ ኢንሻአላህ።
ዋ
እኮ ባለፈው እንዶ እንትን ብዬ ሲጠይቅሽ በቃ ይረዳሃለሁ ብለሽኛል። ግን እንደሚያፈቅርሽ ተረድተሽኛል። ግን ያንቺን ፍቅር ለመንገር አቅቶሻል። የባለፈው ቪዲዮ እኮ እንደዚህ
ይሄ አንድ ሰው እኮ የሚናገረው እኮ ፍቅር ሲይዘው ነው። አንተ ያልተረዳኸኝ ያልገባህ ነገር አለ እኮ እዚህ ጋ ያኔ አንተን መዋሸት አልፈልግም። እኔ መዋሸት ስላልፈለግኩኝ ነው ያኔ አንተን ያልሆነ ውሸት። አንዳንድ ሰው ሴቶች አሉ ሳያፈቅሩ ምናልባት አፍቅር ያለው ምናምን። እኔ ደግሞ ያንን ማለት ስላልፈለግኩ ነው።
ምስኪን።
ለዛ ነው እንጂ አንተን መዋሸት እችል ነበር። ግን
እሱ እኮ አፈቅርሃለሁ በይኝ እኮ አላለም። አፈቅርሃለሁ በይኝ አላለም። እሺ ብለሽ እይኝ።
እንዴ አቢባዬ ሰው እሺ ብሎ እኮ ሳፈቅር ነው።
እድሉን ሰጥተሽ ነው እንጂ ወዲያው እኮ ወደ ትዳር አይደለም።
አማርኛ እኮ
ትዳር አይደለም አስለን ያኔ እያወራን ነው እኮ አሁን እሱ የሚፈልገው ያው ያኔ ፍቅር አንቺ ፍቅርሽን እንትን በይኝ ነው የሚለው። እኔ እንዴት ብዬ ነው ያኔ
አፈቅርሃለሁ በይኝ ነው የሚልሽ። ሙአድ አፈቅርሃለሁ እንድትልክ ነው የምትፈልገው? አፈቅርሃለሁ እንድትልክ፣ አፏ አፈቅርሃለሁ እንድትል ከሆነ ገና
አይደለም፣ አይደለም። ስለ ትዳር ራሱ ማውራት አትፈልግም። ስለ እኔ ህይወት ማውራት አትፈልግም። ስላለው ፍቅር ህይወት አለ፣ የራሱን የቻለ ፍቅር መንገዶች አሉ። እሷ የቤተሰብ ማውራት እንትን የምችለው እና በቃ ስለ ፍቅር ስሜታዊ ሆኜ እኔ ስለ ፍቅር ሳወራ አትልም፣ እንትን
እሺ ብላለች እኮ። ቆይ እዚህ ጋር comment አይቻለሁ። ብዙ ሰው እሺ ብላለች እኮ፣ ግን እሱ ፍቅር ስጭኝ ነው። ፍቅር እኮ ከየት አምጥታ ትሰጥካለች? ውስጧ የሌለውን ፍቅር። ፍቅር ወደፊት ስትላመዱ፣ ፍቅር የሚመጣው በመላመድ ነው። አሁን ለመጠናናት ለመጀመር ፈቃደኛ ከሆነች ወደፊት እያወራችሁ ስትግባቡ ደግሞ ፍቅር ይመጣል።
እኮ ጊዜ
ፍቅር በአንድ ጊዜ ብልጭ የሚል ወይ ምንጭት የሚል ነገር አይደለም። አሁን አንተ በወር ከ20 ቀን ያፈቀርካት በቃ ለምደሃት ነው። ወር ከ20 ቀኗ በቃ ለማፍቀር። እሷ ደግሞ እንዳንተ ቶሎ አታፈቅርም። እሷ ታጠናለች። ሴት ልጅ እኮ እንደ ወንድ ቶሎ አትወድም። ሴት ልጅ አይታ አብላልታ አጥንታ ይሄ ሰው ነገ ችግር ላይ ብወድቅ ያነሳኛል ወይ፣ ይሄ ሰው ነገ ውበቴ ሲጠፋ ትቶኝ ይሄዳል ወይ፣ ነገ እርጅና ሲመጣ ትቶኝ ይሄዳል ወይ፣ ነገ ችግር ላይ ሲሆን ከችግር ያወጣኛል ወይ? ምክንያቱም ብዙ ሴቶች ካገቡ በኋላ ባሎቻቸው አረብ ሀገር እያላኳቸው ብራቸውን እየበዘበዙ እየላኩላቸው እነሱ ኢትዮጵያ ቁጭ ብለው እየቃሙ ሴቷ አረብ ሀገር እየለፋች ነው። ይሄ ህይወት ይመጣብኛል ብላ ታስባለች። ለዛ ነው እኔ ትናንትና ቀኝ ግራ ስጠይቅህ ካገባች በኋላ አረብ ሀገር ትልካታለህ ወይ? አልካትም፣ አስተዳድራታለሁ፣ የፈለገችውን ሰርቼ የፈለገችበት ሀገር አኖራታለሁ ምናምን ያልከው ምናልባት በእጅህ እስክትገባ ቢሆንስ? እሷ አሁን እምቢ አላለችም፣ አልገፋችህም። ገባክ? የተገፋክ እንዳይመስልክ። አብራክ ሆና በስልክ የተለያየ ሀገር ነው
ማለት
እሺ።
ማለት እሷም ራሱ አልፈልግህም ሂድም አላለችኝም። ያናገረችኝ እያወራች ነው። ብዙ ጊዜ ጊዜ የላትም። በቃ ያን ያክል ስራ ብዙ ጊዜ busy ነው የምትለው። አንዳንዴ በቃ ሳንገናኝ በቃ አለ 2፣ 3፣ 4 ቀን የሚልበት ጊዜዎቹም አሉ። እነሱንም በእኔ የተባሰ ሆኖ
ይሄን ያህል ጊዜ አተሽ 4 ቀን ምናምን ማታ ማታ ስራ ስትጨርሺ ለምን አታወሪው?
ምንም በቃ ክፍተት ያን ያክል አታገኝም። በቃ እኔ እየተጨነቅኩ ነው ያለው። እንኳን በቃ አለ ጊዜ ሰተኝ ራሱ የሆነ አለ ስለ ፍቅር ስሜት ስለ ለመጨረሻ ኑሮ ምናምን በቃ አለ ራሱን የቻለ መንገዶች አሉ። ያንን ነገር ስናወራ አትፈልግም። በቃ ይሄንን
ስለ ሌላ ነገር ማውራው እኮ አንድን ሰው በደንብ ስለምደው በደንብ ሳቀው እኔ አልቾክልም እያልኩ ነው። እዚህ ጋ አልቾክልም። እኔ ያኔ ስለ ፍቅር ስለ ምናምን ላወራ እኔ በቅርቡ ነው ከአዲስ ያኔ ከፍቅር የወጣሁ በቅርቡ ነው። ስለዚህ በጣም ጊዜ ሊፈጅብኝ ይችላል። ከዛ እስከምወጣ ራሴን በደንብ ያኔ አሁን ላይ እንዴት ብዬ እንደማስረዳቸው አላውቅም።
ሙአድ ሙአድ አልፈልግህም እኮ አላለችም እኮ።
አሉ እኔ ይመስለኛል። እንደኔ ያሉ ሴቶች ሊኖሩ ይችላሉ።
ጊዜ አይደለም የምትፈልጊው አንቺ አሁን ጊዜ ያስፈልግሻል አይደል?
ምናልባት ይሄ ጊዜ አይደለም። አሁን እዚህ ጋር ምናልባት በጣም እኔ ሌላ ሰው እያወራው ስለሆነ አይደለም። እኔ ማውራት አልወድም። ብዙ ጊዜ ስልክ ብዙ ማውራት አልወድም። ያውቃል። ኢሞ ራሱ በ3 ቀን ወይም በ4 ቀን አንዴ ብገባ ነው፣ አልገባም። ስልክ አላወራም። ቤተሰብ ጋር በሳምንት አንዴ ብደውል ነው። ብዙ ጊዜ ስልክ ማውራት አልወድም። ከላስ ገባሽ? ይሄን 2 ሰዓት ይሄ በየቀኑ አልወድም ስልክ ማውራት። ሲቀጥል ደግሞ በዚህ ሰዓት ፍቅር ያኔ ስለ ፍቅር ለማውራት ዝግጁ አይደለሁም። ለምን እንደሆነ አላውቅም። ዝግጁ አይደለሁም። በቃ
አሁን ከ relationship ስለወጣሽ ነው። ቅርብ ጊዜ ነው ከፍቅረኛ ጋር የተላቀቅኩት ነው አይደለ? ስለዚህ ከ5 ዓመት ፍቅረኛዋ ጋር ቅርብ ጊዜ ስለተላቀቀች ትንሽ space ትፈልጋለች፣ ጊዜ ትፈልጋለች። ያን ደግሞ አሁን አንተን በየቀኑ አሁን ለምሳሌ በባህሪዋ ልጅ ስልክ ማውራት አትወድም። So ትንሽ ሰዓት ብትሰጪው በቀን 20 ደቂቃ ወይ 30 ደቂቃ ብትሰጪው እና በቀን 20 ደቂቃ ወይ 30 ደቂቃ ደህንነታችሁን፣ ደህና ነህ፣ እንዴት ነህ፣ ስራ ጥሩ ነው፣ በርታ ስራ፣ እኔም ደህና ነኝ። ፍቅር እስኪመጣ ድረስ፣ ፍቅር የሚባለው ነገር ሲመጣ ሰዓቱን እየጨመራችሁ ትመጣላችሁ። ግን at least ትንሽ ጊዜ ብትሰጪው ለምን እሱም ልቡ እንዳይሰበር ወንድማችን ነው። አንቺም እህታችን ነሽ፣ ጀግና ነሽ፣ በጣም ጎበዝ ነሽ፣ አድንቀሽናል፣ አድንቀንሻል። ግን like ትንሽ በቀን 20 ደቂቃ፣ 20 ደቂቃ የለሽም ለሱ የሚሆን? በቀን 20 ደቂቃ ብትሰጪው እና በ20 ደቂቃ ብታወሩ መላመድ እንዲፈጠር እኮ የሰው
እዚህ ጋር አይታገሰኝም እያልኩሽ ነው። ያኔ አይታገሰኝም ስልሽ ለምሳሌ እኔ በተፈጥሮዬ ያኔ እንዴት ብዬ ላስረዳሽ፣ እሱ ስለሆነም ብቻ አይደለም አዲስ ስለሆነም ምናልባት በጣም እስከምለምደው በጣም ብዙ ጊዜ ሊፈጅ ይችላል። ስለዚህ አይታገስም። አሁን በአንድ ወር ከ20 ቀን ያልታገሰው እኔ እንጃ አመት እስከዛ ጠብቅ ቢሉት ይጠብቃል። እኔ ደግሞ ከዚህ ሁሉ በጊዜ ያኔ ሳይቆይ እኔም ቃል ገብቼ ሳልገባለት ምን ሳልል በጊዜው እንትን እንዲል ነበር የነገርኩት መጀመሪያ ላይ። ለምን አይታገስ? እኔ እንደሚመስለኝ ከሆነ የሚታገስ አይነት ሰው አይደለም። ለዛ ነው።
ይኸውልህ አሁን እሷ በወር ከ20 ቀን ውስጥ ከአንተ ባህሪ ምን ይዛለች? ትዕግስት እንደሌለ ካየች። ትዕግስት ደግሞ በጣም ወሳኝ ነገር ነው relationship ላይ። አሁን ዛሬ ያልታገሰኝ ነገ የሆነ ነገር ቢሆን አይታገሰኝም ይሄ ሰውዬ ይቸኩላል የሚለውን ነጥብ ይዛብሃለች። ስለዚህ አንተ ታገሳት። አሁን አንቺ በቀን 20 ደቂቃ ይኖርሻል። እሱ በቀን 20 ደቂቃ ብታወሪው 20 ደቂቃ ትንሽ ናት አይደል? ይኖርሻል በቀን 20 ደቂቃ።
ኢንሻአላህ ኢንሻአላህ።
በቀን 20 ደቂቃ ታወራ ካለች ተደዋውላችሁ ስራ እንዴት ነው፣ ጤና እንዴት ነው ትጠያየቃላችሁ። ከዛ እዩት፣ ከወራት በኋላ እኮ ምናልባት ፍቅር ሊመጣ ይችላል። በኋላ እኮ እሷ ብሳ ልትገኝ ትችላለች። እሷ ደግሞ አፍቅራክ ከ6 ወር በኋላ እዚህ ቤት መታ ሀቢባ ዳሪኝ ሙአድ ልትለኝ እኮ ትችላለች። ምን ይታወቃል የፈጣሪ ነገር። እሺ ወንድሜ፣ በጣም ደግሞ ደግሞ ምርጫ ታውቃለህ።
አይ ይታገሳሉ። በትዕግስት በኩል
ደግሞ ስትመርጥ በጣም ቆንጅዬ ልጅ ነው የመረጥከው እና እድለኛ ነች።
በትዕግስት
በጣም ቆንጆ ነው፣ ሼፍ ነው። ከምንም በላይ እኔ ሆዴን እወዳለሁ። ጎበዝ ነው፣ ሼፍ ነው። ታድለሻል። በቃ ወደፊት ከተጋባችሁ በኋላ ጥፍርሽን መሞረድ ነው። አንቺ ቁጭ ብለሽ ጥፍርሽን ታሳድጊያለሽ፣ እየሰራ ያበላሻል። በለው ትወፍሪያለሽ፣ ግን ተጠንቀቂ። የእውነት በጣም ያምራል። ሁለታችሁም በጣም ቆንጆ። ከእናንተ ከሁለት ቆንጆዎች የሚወለደው ልጅ ምን አይነት ቆንጆ ልጅ እንደሚሆን አሰብኩት። ማሻላ። እና ሙአድ still ከፍቶሃል። ምን ሆነክ ነው? 20 ደቂቃ በቀን
አልከፋኝም፣ ወላሂ አልከፋኝም። ማግኘት ራሱ ደስታ አለኝ። ወላሂ እሷ እንደዚህ መያዝ ራሱ በጣም ነው የናፈኩት። ወላሂ።
ታድለሽ ታድለሽ። አንቺን ማየት ብቻ በራሱ በጣም ያስደስት። Oh my God!
ወላሂ የምሬ ጠዋት ማለት ነው።
እኔ እኮ የ13 ዓመት ባሌ እኮ እንደዚህ አላፈቀረኝም። ወይ
ወላሂ የምሬ ነኝ።
እሷም
I'm serious፣ ወላሂ የምሬ ነኝ።
እሷ ብቻ እኮ ነው ያለው።
የምሬ በጣም ነው
ሲያሳዝን በማየሙት።
አይ ችግር የለውም። ጊዜ ይሰጣታል።
ይሄ ፍቅር ከቆየ 2 አመት ድረስ ገብተን እዚህ ላይ እናወራለን። ከቆየ ከታገሰ።
ኢንሻአላህ። ሰምታችሁ
ግን
ችግር የለውም።
ይህ ፍቅር 2 ዓመት ከቆየ
ወላሂ ታገሰ።
እኔ አስቸጋሪ ሰው ነኝ፣ የምር አይታገሰኝም። እኔ ለዛ ነው በጊዜ እንትን ብለን
በመሶብ አድርገው እሺ፣ መሶቡ ላይ
ነፍስ ያቆይ እንጂ ወላሂ ታገሳለሁ። ሶፊያ ብቻ ነፍሳችን ይቆይ፣ እድሜያችን ይርዘም እንጂ ወላሂ ይቆያሉ። አብሽሪ።
በጣም ጥሩ።
እመኝ
ይኸውልህ ይሄንን ታዲያ ልታሳያት ይገባል። ምን አለች ሶፊ አሁን? ይሄ ፍቅር 2 ዓመት ከቆየ ከ2 ዓመት በኋላ እዚህ ቤት መጥተን ታያለሽ ብላለች። ስለዚህ አንተ ልህ ሊይዝክ ይገባል። 2 ዓመት አይደለም በህይወት እስካለው አቆይቼ ፍቅሬ
ኧረ ቢስሚላ፣ ኧረ ቢስሚላ። ኧረ የኔ እኮ የኒፋስ ፍቅር አላዘኝም። የምሬ ነኝ ማለት በቃ።
አረ ጀግና ነህ፣ እናቴ ትሙት ጀግና ነህ። ወጥተህ ከአደባባይ ፍቅርህን የመሰከርክ ጀግና፣ ለሌሎች የአበሻ ወንዶች ትምህርት ትሆናለህ። ወጥተው አደባባይ ላይ ፍቅራቸውን እንዲገልጹ አንተ ጀግና ነህ፣ ጀግና አፍቃሪ ነህ። በታሪክ ትመዘገባለህ።
አይ የምር በጣም ነው ወላሂ የሚወዳት፣ በጣም በጣም አለ ወላሂ። ስራው ቦታው ራሱ ሰሞኑ busy የሆንኩ ማለት በቃ እንትን አሁን አለ ሽንኩርቱ ምናምኑ በቃ ምንድን ነው ቀድሚያ እኮ ሽንኩርት ነው የሚቆረጠው እያለች ነው ባለቤቷ። ወላሂ በጣም
የሬስቶራንቷ ባለቤት።
አዎ።
ጎበዝ ጀግና ነህ። በርታ፣ ስራክ ላይም በርታ፣ ጠንክረህ ስራ። ደግሞ ብር አጠራቅመህ ሶፊያን ጥሩ ኑሮ እንድታኖራት አሁን በርትተህ መስራት አለብህ። እሺ?
ችግር የለውም። ኧረ አብሽሪ አብሽሪ አብሽሪ።
አደራ፣ እኛ ሶፊያን አደራ ብለናል። በደንብ ተንከባከባት፣ ፍቅር በደንብ ስጣት። ጊዜ ደግሞ ብዙ እንዳትሰጣት፣ ብዙ ጊዜ አልፈልግም ብላለች እሷ።
አውቃታለሁ አውቃታለሁ፣ በጊዜ በኩል አውቃታለሁ። ያን አክል እንትን ቢሆንም በእኔ ቢቢስም በስሜቱ እንትን ይሆንብኛል እንጂ እረዳታለሁ። እንትኑ ስለ 3 ቀን 4 ቀን እንደዚሁ ዘግተህ ራሱ ስትመለስ በቃ ፍቅር አዲስ ሆኜ ነው የሚቀበላት ያኔ ራሱ ማለት እኔ እንትን
ከዚህ በኋላ ቃል ገብታለች። በ4700 ሰው ፊት ቃል ገብታለች። ከዚህ በኋላ 3 ቀን 4 ቀን መጥፋት የለም። በቀን 20 ደቂቃ ፈቅዳልሃለች። በቀን 20 ደቂቃ ትደውልላታለህ። 20 ደቂቃ ታወራላችሁ፣ ቻው ትባባላላችሁ። በነጋታው በዛው ሰዓት ደውለህ 20 ደቂቃ ታወራላችሁ። ከዛ ከወራት በኋላ ሶፊያ ፍቅሩ ተገልብጦባት ካልመጣች እዚህ ቤት እኔ ሀቢባ አይደለሁም። ከ20 ደቂቃ ውጭ አንተ ራሱ እንዳትጨምርላት እሺ። 20 ደቂቃ ልክ ከ20 ደቂቃ ሲያልፍ sorry ነገ ትቀጥያለሽ ወሬውን ቻው ብለህ ዝጋባት። እሺ፣ የተሰጣት 20 ደቂቃ ነው። خلاص አሁን እሷ ጊዜ የላትም አይደለ? She's busy woman, so 20 ደቂቃ ቆይ ቆይ አልጨረስኩም ካለች sorry 20 ደቂቃ አልቋል ቻው ብለህ ትዘጋዋለህ። ነገ እንቀጥላለን ካቆምንበት ትላታለህ። እሺ፣ የሚጣፍጥ 20 ደቂቃ አልቋል ብለህ በላት።
ኧረ ችግር የለውም።
ጎበዝ። እና በጣም ደስ ብሎኛል ስለተገናኛችሁ። ወይኔ ግን ፍቅር ግን እንዲህ ደስ ይላል። ወላሂ በጣም ነው ደስ ያለኝ። Gift የሰጣችኋቸው በጣም አመሰግናለሁ። ለሁለቱም follow ያደረጋችኋቸውንም በጣም አመሰግናለሁ። እና የዛሬ ስንት ወር ትመጣላችሁ?
ሁላችሁም።
የዛሬ 6 ወር ትመጣላችሁ። እብብ ያለ ፍቅር ላይ ሆናችሁ ልንጋባ ነው ብላችሁ ልትነግሩን ትመጣላችሁ። ኢንሻአላህ። ሁለታችሁም በጣም ነው የምታምሩ፣ ቆንጆዎች ናችሁ ሁለታችሁ።
ኢንሻአላህ ኢንሻአላህ።
እናመሰግናለን።
እናመሰግናለን።
አላህ ያክብርሽ። እሺ እኔ ውድ አክብረሽን ስለመጣሽ እናመሰግናለን። እሺ ሶፊዬ።
እኔም በጣም
ተባረኪ ቆንጆ። እሺ እማ፣ እሺ ቻው።
በቃ።
እሺ ቻው። እንኳን ደስ አለክ። እሺ።
በጣም ነው የሚያመሰግን ሀቢ፣ በጣም በጣም የምር ነኝ። በጣም ቃላት የለኝም ለአንቺ ራሱ የሚነግረው በጣም ነው የሚያመሰግናቸው።
እሺ ወንድሜ።
እንኳን ልቤ በጣም የምር ሰሞኑን ማለት በቃ ራሴን እንኳን የሞከርኩ ነበረ።
በርታ ጎበዝ።
የሆነ እስላም ስለሆንኩ የደገፈኝ ነገሮች አሉ እንጂ ወላ በቃ የሆነ ነገር እያሰብኩ ነበር። ብቻ አልሐምዱሊላህ አንቺ ራሱ ስለሰጠኝ
ራስህን መቼም ምንም ነገር እንዳታደርግ አደራ ወንድሜ። እሺ።
አሁን ችግር የለም። ኧረ ቢስሚላ አሁን ችግር የለም። ወላ በጣም ነው ደስ ያለኝ። ወላ በጣም በጣም ነው የሚያመሰግነው።
Yes, congratulations, my bro.
Share ያደረጋችሁ ያን የተባበራችሁ ሁላ።